ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ እንደ ሁል ጊዜው ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በምሽቱ የዩኤፋ ሱፐር ካፕ የፍጻሜ ጨዋታ ፔዤና ቶትናም በተገናኙበት የስታዲዮ ፍሪጎዲ በጣሊያን ያደረጉት የፍጻሜ ጨዋታ በመለያ ምት ፔዤ አሸንፎ የዩኤፋ ሱፐር ካፕ ፍጻሜ ዋንጫ አሸናፊ ሆኗል። ሉዊስ ኤንሪኬ በአንድ የውድድር ዓመት አምስተኛ ዋንጫቸውን በትናንት ምሽት ማሳካት ችሏል። ከፔዤ ጋር አስደናቂ ውጤት፣ በርካታ ነጥቦች የምናነሳበት፣ ብዙ ትዕይንቶችን የተመለከትንበት፣ የቶትናም ጥንካሬ እስከ 84ኛ ደቂቃ ድረስ በሜዳ ውስጥ የቆየ፣ ከ84ኛ ደቂቃ በኋላ ብዙ ድራማ የተመለከትንበት፣ በሙሉ 90 ደቂቃ 2-2 ተጠናቆ ወደ መለያ ምት የተጓዙት ሁለቱ ክለቦች 4-3 በሆነ ውጤት ፔዤ በመለያ ምት አሸንፎ ዋንጫውን ማሳካት ችሏል። የዩኤፋ ዩሮፓ ሊግ አሸናፊው ቶትናም ከሻምፒየንስ ሊግ አሸናፊው ፔዤ ጋር ባደረጉት ጨዋታ እንግዲህ የሉዊስ ኤንሪኬ ቡድን ሌላ ድል፣ ሌላ ስኬት ማስመዝገብ ችሏል። ነገር ግን በጨዋታ ላይ የተመለከትናቸው ነጥቦች የተለያየ መልክ ያለውን የሁለቱም ቡድኖች የ90 ደቂቃ ፉክክር ነበር በሜዳ ውስጥ የተመለከትነው። የቶትናም ጥንካሬ በአዲስ መልኩ በቶማስ ፍራንክ የታየበት፣ ነገር ግን እድለኛ ያልሆነበት ምሽት፣ ፔዤ ደግሞ ጨዋታው እስከሚጠናቀቅ ደቂቃ ድረስ የነበራቸው ጥረት ፍሬ አፍርቶ በተቀየሩ ሁለት ተጫዋቾች ሁለት ጣፋጭ የመጨረሻ ደቂቃ ግቦችን አግኝተው በአቻ ውጤት ወደ መለያ ምት በመሄድ ነው እንግዲህ በመለያ ምት ፔዤ ማሸነፍ የቻለው። ከዚህ ጨዋታ ቀደም ብሎ የሚነሱ በርካታ ነጥቦች ነበሩ፣ በቶትናምም በኩል በፔዤም በኩል። በተለይ የዶናሩማ ከዚህ ጨዋታ ቀደም ብሎ ከስብስቡ ውጭ መሆን፣ አዲሱ ግብ ጠባቂ ሉካስ ቻቫሌ የቀጣይ የውድድር ዓመት የቡድኑ የፔዤ ቋሚ ግብ ጠባቂ እንደሚሆን የታወቀበት፣ በጨዋታው ላይ ደግሞ በዚህ ግብ ጠባቂ ክፍተት የ timing ችግር የተቆጠሩ ግቦች በጨዋታው ሳይጠናቀቅ በተለያዩ social media ዎች የዶናሩማ ስም ሲዘዋወር ነበር። ይህን ጉዳይ ደግሞ በስፋት social media ው ላይ የተለያዩ ትላልቅ ሪፖርተሮች ጭምር እየተቀባበሉት ነበር። ነገር ግን ጨዋታው ከተጠናቀቀ በኋላ ጉዳዩ ረገብ ብሏል። ቶትናም ቢያሸንፍ ነገራቶች ሁሉ ወደ ፔዤ ውሳኔ ተገቢ እንዳልሆነ የሚደመደምበት ነበር። ነገር ግን በጨዋታው ላይም የተመለከትነው አንዳንድ እንቅስቃሴዎች ምናልባት የፓሪስ ሴን ጀርሜን ተጫዋቹን አግባብቶ የማቆየት ኃላፊነት እንደሚጠበቅባቸውም በግብ ጠባቂ በኩል ያየንበት ጨዋታ ነበር። በአጠቃላይ ቶትናምን በቶማስ ፍራንክ አዲስ ቡድን፣ አዲስ መልክ ያለው፣ በሌላ ያጨዋወት መንገድ ከአንዥን ፖስቴኮግሉ በብዙ ርቀት የተቀየረ፣ በይበልጥ በመከላከሉ በኩል compact የሆነ ቡድን ቶማስ ፍራንክ ለመገንባት እየጣሩ እንደሆነ ያየንበት የምሽቱ ጨዋታ ነው። ነገር ግን ሁለቱ ክለቦች ወደዚህ ጨዋታ ሲመጡ የተለያየ የ fitness ደረጃ ወይም የዝግጅት ወቅት የነበራቸው ወይም ቅድመ ውድድር ጊዜ ዝግጅታቸው በጣም ሰፊ ልዩነት የነበረው የአለፉት ጊዜያት ነበር። በተለይ ቶትናም ለመጨረሻ ጊዜ ከ84 ቀን ቀደም ብሎ ማንቸስተር ዩናይትድን በዩኤፋ ዩሮፓ ሊግ 1-0 ካሸነፈ በኋላ፣ ከዛ ጨዋታ ከተወሰኑ ቀናት በኋላ ክለቡ ወደ ቅድመ ውድድር ጊዜ ዝግጅት የአሰልጣኝ ሹመት እንደፈጸመ ጥሩ የመዘጋጃ ጊዜ እንደነበራቸውና ከ84 ቀን በኋላ ነው ይህን ጨዋታ በጣሊያን ኡዲኔዜ ስቴዲየም ምሽት ላይ ያደረጉት። ነገር ግን ፔዤ ከዚህ ጨዋታ ቀደም ብሎ ከ31 ቀን በፊት በፍጻሜ በክለብ ወርልድ ካፕ በቼልሲ 3-0 ተሸንፈው ነው የመጡት። የፔዤ የቅድመ ውድድር ጊዜ ዝግጅት በጣም አጭር፣ በውድድሮች ያሳለፈበት፣ ጠንካራ ፉክክር የነበረው፣ በዓለም ጸባዩም ትንሽ ጠንከር ያለ የውድድር ጊዜ ቆይታ ነበራቸው። በ Club World Cup እስከ ፍጻሜ ድረስ ትላልቅ ክለቦችን አሸንፈው ማድሪድን፣ ሙኒክን በማሸነፍ እንግዲህ እስከ ፍጻሜ ድረስ ፒኤስጂ ተጉዞ በፍጻሜ እንግዲህ በቼልሲ ተሸንፈው ነው ከ31 ቀን በፊት ከ Club World Cup አጠናቀው ወደ ፈረንሳይ የተመለሰው ይሄ ቡድን። ነገር ግን ከ15 ቀን ቀደም ብሎ ነው እና የ16 ቀን gap ነበር በ Club World Cup እና ክለቡ በድጋሚ የቅድመ ውድድር ጊዜ ዝግጅት ለማድረግ ከ15 ቀን በፊት ነው በድጋሚ የተሰበሰቡትና ለፒኤስጂ ለዝግጅት በጣም አጭር ቀናት ብቻ ነበር እና ተጫዋቾች ላይ ድካም፣ የተደራራቢ ጨዋታ ጫና ከነ ኑኖ ሜንዴዝ ከነ አሽረፍ ሀኪሚ እንቅስቃሴ ይህን ጉዳይ በደንብ መረዳት እንችላለን። ክለቡ ምንም አይነት እረፍት ሳያደርግ ነው የሊግ ጨዋታ በተጠናቀቀው የውድድር ዓመት ሊጉን ካሸነፉ በኋላ ዩኤፋ ሻምፒየንስ ሊግን በአስደናቂ ሁኔታ ኢንተር ሚላን አሸንፈው ያውም ፈታኝ የነበረበት የዩኤፋ ሻምፒዮንስ ሊግ ማንቸስተር ሲቲን፣ አርሴናልን፣ ሊቨርፑልን፣ ቪላን ያሸነፉበት የውድድር ዓመት ከነዛ ሁሉ ውጣ ውረዶች በኋላ እንደገና ብዙም የእረፍት ጊዜ ሳይኖራቸው ነው በ June 10 በድጋሚ በ Club World Cup ተሳትፎ ክለቡ በአሜሪካ ማድረግ የቻለው። ከዛም በኋላ ከ31 ቀን ቀደም ብሎ ውድድሩን እስከ ፍጻሜ ድረስ በመጓዝ ካጠናቀቀ በኋላ እንግዲህ የ16 ቀናት እረፍት ነው ማግኘት የቻሉት። ነገር ግን ከ16 ቀን በኋላ ክለቡ ተመልሶ የ15 ቀን ዝግጅት አድርጎ ለዚህ የፍጻሜ ጨዋታ እንግዲህ በበቂ ሁኔታ ተዘጋጅቶ ነገር ግን ከፍተኛ ድካምና ተጫዋቾች ላይ እንግዲህ ሙሉ በሙሉ recovery ያለማድረግ የ fitness ችግር እንዳለ ያስተዋልንበት የፍጻሜ ጨዋታ ነው። ነገር ግን በእነዚህ ጠንካራ ጉዳዮች ውስጥ ሆነው ፓሪስ ሴን ጀርሜን እንግዲህ በመጨረሻ ደቂቃ ባስቆጠሯቸው ሁለት ግቦች ወደ መለያ ምት ተጉዘው ቶትናምን በማሸነፍ European King ተብለዋል። እንግዲህ በዩኤፋ የተዘጋጁትን ውድድሮች በማሸነፍ እንግዲህ አሁን ሀያል ክለብ ሆኗል በትላልቅ ውድድሮች። እና በዚህ ጨዋታ ዙሪያ እስቲ የተለያዩ ነጥቦችን አንስተን እንወያይ። በተለይ ከተሸናፊው ቶትናም ብንጀምር ቶማስ ፍራንክ በቶተንሃም ቤት ምን አሻሽለዋል፣ ምን የተለየ ነገር በቶተንሃም እንቅስቃሴ ላይ ጨምሯል የሚለውን የተወሰኑ ነጥቦችን እናንሳ። ጨዋታው እንግዲህ 2-2 ነው የተጠናቀቀው። ለቶትናም ሁለቱንም ግቦች ያስቆጠሩት የመሀል ተከላካይ ተጣማሪ የሆኑት ሚኪ ቫንደቬን እና ክርስቲያን ሮሜሮ ናቸው። እረፍት ሊወጡ 5 ደቂቃ ሲቀረው ሚኪ ቫንደቬን አስቆጠረ። ከእረፍት ከገቡ በኋላ በ2 ደቂቃ ልዩነት ክርስቲያን ሮሜሮ አስቆጠረ። ሁለቱም ግቦች የተቆጠሩት ከ set piece ነው፣ ከቆሙ ኳሶች። አሁን በቶተንሃም በኩል አንድ ያየነው ለውጥ እነዚህ ሁለት center back ኦች ግብ ሲያስቆጥሩ፣ ከቆሙ ኳሶች ቶትናም ግብ ሲያስቆጥር በተጠናቀቀው የውድድር ዓመት ቶትናም ላይ ከሚቆጠሩ በርካታ ግቦች መካከል አንዱ የቆመ ኳስ ነው። የቡድኑ ጥንካሬ በመከላከሉ በኩል አንጅን ፖስቴኮግሉ ሲወቀሱበት የነበረው የጨዋታ መንገድ ከቆሙ ኳሶች ክለቡ የሚያስተናግደው የግብ ብዛት ነው። እስከ ውድድር ዓመቱ መጨረሻ ድረስ ቶትናም በአጠቃላይ በፕሪሚየር ሊጉ ብቻ 67 ግብ አስቆጥሮ ነው ያጠናቀቀው። በተቃራኒው ክለቡ በርካታ ግብ ሲቆጠርበት 31% የተቆጠሩባቸው ግቦች ከቆሙ ኳሶች ወይም cross ከተደረጉ የአየር ላይ ኳሶች ናቸው ቶትናም ላይ ግብ ሲቆጠር የነበረው። በመከላከሉ በኩል የቆመን ኳስ ክለቡ ለመከላከል ያለው ጥንካሬ የዛን ያክል ጠንካራ አልነበረም። ነገር ግን በቅርብ ሳምንት በወዳጅነት ጨዋታ ከአርሴናልም ጋር ስንመለከት ከዛም በኋላ ከኒውካስል ጋር በነበረውም ጨዋታ አሁን በዩኤፋ ሱፐር ካፕ ቶማስ ፍራንክ በኒውካስል ቤት ከቀየሯቸው ጉዳዮች መካከል የቆሙ ኳሶችን የመከላከል ጥንካሬ፣ በተቃራኒው ደግሞ ከቆመ ኳስ የማስቆጠር አቅም ነው እና ሁለቱም ግቦች ፔዤ ላይ ያስቆጠሩት ከቆሙ ኳሶች ናቸው። ፔዤ በተመሳሳይ በተጠናቀቀው የውድድር ዓመት ከተቆጠረበት ግቦች መካከል አብዛኛው የተቆጠረበት ከቆሙ ኳሶች ናቸው። ይህን የቆመ ኳስ የመከላከል ጥንካሬው በቡድኑ በጣም አነስተኛ፣ ምክንያቱም አብዛኛው ተጫዋቾች ብትመለከቷቸው አጫጭር ወይም በተክለ ሰውነታቸው ግዙፍ ሳይሆኑ አብዛኛው ተጫዋች technician ነው። ይሄ በአየር ላይ ኳስ፣ የአንድ ለአንድ ግንኙነት fight የማድረግ ይሄ የ physical balance ያለው ቡድን አይደለም። ቴክኒክ ላይ የተገነባ ጥርት ያለ እግር ኳስ የሚጫወት የሉዊስ ኤንሪኬ ቡድን አብዛኛው የጨዋታውን ክፍለ ጊዜ ኳስን በራሳቸው ቁጥጥር ውስጥ በማቆየት ተጋጣሚ ላይ ከፍተኛ ብልጫ የሚወስድ ቡድን እንጂ እንደ ሌሎች ክለቦች ከቆሙ ኳሶች target የሚያደርግ የጨዋታ ስልት ያለው ክለብ አይደለም። ይህንን ተከትሎ እንግዲህ የፔዤን ድክመት ተጠቅመው ያለፈውን የክለባቸውን ጥንካሬ አሻሽለው ቶትናሞች በመረጡበት መንገድ ሁለት የቆሙ ኳሶችን አስቆጠሩ በሁለቱ center back ኦች። በተጨማሪም ፔዤ አንድን ቡድን ለማሸነፍ ከሚጠቀምበት የጨዋታ ስልት መካከል የሜዳውን ሰፊ space ወይም ተጋጣሚ አስገዳጅ በሆነ መልኩ ወደ ፔዤ የመጫወቻ ክልል በመምጣት space ኦችን አስከፍተው ነው በፈጣን የማጥቃት እንቅስቃሴ ግቦች የሚያስቆጥሩት። ይህንን በደንብ የተረዱት ቶማስ ፍራንክ ከጨዋታው የመጀመሪያ ክፍለ ጊዜ አንስቶ እስከ የመጀመሪያውን ግብ በሊ ኮንግ ኢን እስከሚያስተናግዱበት 84ኛ ደቂቃ ድረስ ወደ low block የተቀየረ ጠንካራና ጠጣር የሆነ የቶትናም የ defense structure ን ያየ ነው። ይሄ በቶተንሃም በቅርብ ዓመት ውስጥ ያላየ ነው ወይም አዲስ የሆነ የጨዋታ ስልት ነው። ምናልባት አሰልጣኝ አንቶኒዮ ኮንቴ እያሉ እንዲህ አይነት ጥብቅ የሆነ የመከላከል structure ልንመለከት እንችላለን። ነገር ግን በተለየ መልኩ የቶማስ ፍራንክ space ኦችንም በመዝጋት በአንድ ለአንድ ግንኙነቶችም aggressive በመሆን ኳሶችን በማስጣል ለተጋጣሚ ቡድን space በማሳጣት ነበር የጨዋታውን አብዛኛውን ክፍለ ጊዜ ያሳለፉት። በተጨማሪም እንግዲህ በመልሶ ማጥቃት ፈጣን የሆኑ ምላሾችን ለመስጠት በሪቻርልሰን፣ በመሐመድ ቅዱስ የመልሶ ማጥቃት ከአካል ብቃት ጋር በተሻለ ሁኔታ የፒኤስጂን የተከላካይ ክፍል እየፈተኑ ጠንካራ እድሎችን አግኝተው ነበር። ቤንታንኩርን በተመሳሳይ ሳይጠቀሙባቸው ቀርተዋል። ፓሪስ ሴን ጀርሜን ለመጀመሪያ ጊዜ በ2024/25 የውድድር ዓመት ከፈረንጆች የአዲሱ ዓመት ከ January አንስቶ ለመጀመሪያ ጊዜ እስከ 65ኛ ደቂቃ ድረስ አንድ ኢላማውን የጠበቀ ሙከራ ሳያደርግ የቆየበት ጨዋታ ሆኖ ነው በምሽቱ የተመዘገበው። ይሄ የሚያሳየን አንደኛ የፓሪስ ሴን ጀርሜን ተጫዋቾች የነበራቸው flexibility በተደራራቢ ጨዋታ ምክንያት መዳከም፣ ሁለተኛ ደግሞ የቶማስ ፍራንክ ቶትናም ባልተለመደ መልኩ የመከላከል አቅሙ በጣም ጠንካራና ጥብቅ የሆነ የመከላከል structure እንደያዘ ነው የተመለከትነው። እና ይሄ በቶተንሃም በኩል የውድድር ዓመቱ እንግዲህ በቀጣይ ቀናት ይጀመራል። ከነገ ጀምሮ ሊቨርፑል ቦርንማውዝ በሚያደርጉት ጨዋታ የእንግሊዝ ፕሪሚየር ሊግ ይጀምራል። ቶትናም ከበርንሌ ጋር ነው፣ አዲስ ካደገው በርንሌ ጋር ነው በሳምንቱ መጨረሻ የሚጫወተው እና አዲስ ቅርጽ፣ አዲስ የመከላከል ጥንካሬም በቶተንሃም በኩል ተመልክተናል እና ይሄ በቶማስ ፍራንክ ቡድን ውስጥ የታየ አዲስ የጨዋታ ስልት ነው። በቶተንሃም ባህል ውስጥ ወይም ባለፉት ጊዜያት ብዙም ያልተመለከትነው። ይሄ በጥሩ ጥንካሬ በኩል የሚነሳ ነው። ነገር ግን ይሄን የመከላከል አቅም እንደ ፔጂ አይነት ቡድን ላይ እስከ 90 ደቂቃ ማስቀጠል በጣም ከባድ ነው። አሁን የቼልሲ ክለብ World Cup ላይ የተጠቀመው ትልቁ ጉዳይ የተገኙ አጋጣሚዎችን የግብ ልዩነቱን ሰፊ በማድረግ ፔጂን ተስፋ እስከ ማስቆረጥ ይሄ የሶስት ግብ ልዩነት በጨዋታው መፍጠራቸው ያንን ውጤት ለመቀየር የሚደረገው ጥረት ሁሉ በመልሶ ማጥቃት ራሳቸውን ተጋላጭ ያደርግ ነበር። በበቂ ሁኔታ space ኦችን በመዝጋት game management ኡ ውጤታማ ነበር። ነገር ግን ሉዊስ ኤንሪኬ ካለፈው የክለብ World Cup የታክቲክ ልዩነት የነበረው በዚህ ጨዋታ ጆዋው ኔቬስ በክለብ World Cup በተመለከተው ቀይ ካርድ ምክንያት አልተሰለፈም ነበር። እንዲሁም ከፍተኛ ድካምና የ fitness ችግር ያጋጠመው ፋቢያን ሩይዝ bench ላይ ነበር። ስለዚህ አሰልጣኝ ኤንሪኬ የነበራቸው አማራጭ ወጣቱን የአካዳሚ ውጤት ዘይር ኤምሬን ከቪቲኛ ጋር በማጣመር ከፊት መስመር በኩል ያሉትን አራት ኮከብ ተጫዋቾችን ማሰለፍ ነው። ባርኮላን፣ ክቫራትስኬሊያን፣ ደምቤሌንና ዲዚሪ ዱዌን እና በአማካይ ክፍሉና በተከላካይ መካከል የነበረው ቅንጅት ከዚህ ቀደም ኳሶችን ለማስጀመር ፒኤስጂ በ build up በኩል አይፈተንም። ሶስቱም አማካዮች ወርደው ኳስን መቀበል ይችላሉ፣ ኳስን መመስረት ይችላሉ። ለሁለቱ fullback ኦች በበቂ ሁኔታ space ኦችን ይፈጥራሉ። እነዛ ሶስት እየተቀያየሩ የቡድኑን ማጥቃት የሚመሩ ተጫዋቾችም ተመልሰው ከአማካዩ ጋር ተቀባብለው የፒኤስጂን build up ማስጀመር ይችሉ ነበር። ነገር ግን በምሽቱ ጨዋታ ከፊት መስመር በኩል አራት መሆናቸው፣ አማካይ ስፍራ ሁለቱ መጉደላቸው ፒኤስጂ በ build up በኩል ሲቸገርና የቶትናምን mid block ሰብሮ ለማለፍ ሲቸገር ተመልክተናል። ለዛም ነው እስከ 65ኛ ደቂቃ ድረስ ጥራት ያለውን እድል፣ ኢላማውን የጠበቀ ሙከራ ለመፍጠር ፒኤስጂ ሲቸገር የነበረው። የእነዚህ አራት ተጫዋቾች በፊት መስመር በኩል መሰለፍ ከዚህ ቀደም በፓሪስ ሴን ጀርሜን የአጨዋወት system ባህሪ ላይ የምንመለከተው ተለዋዋጭ ወይም shift እያደረጉ ተጫዋቾች የማጥቃቱን እንቅስቃሴ በሁሉም የሜዳ ክፍል በየ15 ደቂቃው ተለዋዋጭ በሆነ rotation የሚያጠቁበት መንገድን አላስተዋልንም። የሁለቱ fullback ኦች overlap እያደረጉ በተጋጣሚ የመጫወቻ box ውስጥ በተደጋጋሚ የሚገኙበትን system በ mid block በደንብ የቶማስ ፍራንክ ቡድን ጨዋታውን ተቆጣጥሮ ነበር በመከላከሉ በኩል። ለዚህም ነው በመጀመሪያ 45 29% ነበር የኳስ ቁጥጥር ብልጫ የነበረው ቶትናም። የተቀሩትን ሰፊውን የኳስ ቁጥጥር ብልጫ የወሰዱት ፒኤስጂ ናቸው። ነገር ግን በኤክስጂ ፒኤስጂ ከረፍት በፊት 0.19 xG ብቻ ነው create ያደረገው። ቶትናም ደግሞ በተቃራኒው 1.56 xG ከረፍት በፊት ብቻ create ማድረግ ችሏል። ይህን ስንመለከት የቶትናም የመከላከል አቅም ፓሪስ ሴን ጀርሜንም በማጥቃቱ እንቅስቃሴ ላይ መገደብ እንደቻለና የፒኤስጂን የ transition አጋጣሚዎችን በደንብ በ mid block በማስቆም፣ ኳሶችን በመቁረጥ፣ በተለይ በአማካይ ስፍራ የነበሩት ፓፓሳር፣ ጆዋ ፓውሊኛ እና ቤንታንኩር በሶስት ተመሳሳይነት ያላቸው፣ ተመሳሳይ ባህሪ ባላቸው አማካይ የአማካይ ክፍሉን ጥብቅ በማድረግ ከኋላ በ back five ነበር ቶትናም የተጫወተው። በፔድሮ ፖሮ፣ በዳንሶ፣ ክርስቲያን ሮሜሮ፣ ቫንደቬን እና ሲምሰን በእነዚህ ተጫዋቾች ነበር ምርጥ 11ዱን ከኋላ መስመር በአምስት ተከላካይ በሶስት ጠንካራ አማካዮች በማድረግ ለፒኤስጂ ሰፋፊ የሜዳ ክፍል space ኦችን በመከልከል ተመሳሳይነት ያለው እንቅስቃሴ እንዲያደርጉ ወይም የሚደጋገም፣ እንደ በፊቱ የሚቀያየር ወይም አንደኛው wing ላይ ብልጫ ከተወሰደባቸው ወደ ሁለተኛው wing ወይም በተጫዋች rotation ብልጫ የሚወስዱበትን character ፒኤስጂ እንዳይተገብር ጥብቅ በማድረግ ጨዋታውን ለመቆጣጠር ጥረው ነበር። ብራድሊ ባርኮላ፣ ዲዝሪ ዱዌ፣ ክቫራትስኬሊያ እና ዴምቤሌ አብረው ሲጫወቱ እነዚህ አራት ተጫዋቾች rotate ለማድረግ በቂ space ስለማይኖር ተጫዋቾቹ በጀመሩበት position ላይ እንዲቀጥሉ ነው የተደረገው። በመጨረሻም አይታችሁ ከሆነ ክራቫትስኬሊያም ብዙ ተጽዕኖ ሳይፈጥር ከቀኝ ስፍራ ተቀይሮ ወጣ። በተጨማሪም ባርኮላም ዱዌም እነዚህን ሶስት ተጫዋቾች በጎንካልቮ ራሞስ፣ በሊኮንግ ኢን እና በኢምቤ እና ፋቢያን ሩይዝ በመቀየር ዋይር ዛይር ኤምሬን balance ለማድረግ ሉዊስ ኤንሪኬ በጣሩበት መንገድ ነው እንግዲህ እስከ 84ኛ ደቂቃ ድረስ ተቆጣጥረው ፓሪስ ሴን ጀርሜን በማጥቃቱ በኩል እየተዳከመ መጣ ሲባል ከምንም ላይ ነው እንግዲህ ይሄ ሳውዝ ኮሪያዊ ተጫዋች ከ area ውጪ ከ20 yard ላይ በግሩም ሁኔታ ያልተጠበቀ ኳስ በግራ እግሩ ሊ ካንግ ኢን አስቆጠረ። ፓሪስ ሴን ጀርሜን በጣም መነቃቃት የፈጠረበት አጋጣሚ ነው። ከግቧ ቀደም ብሎ የፒኤስጂም እንቅስቃሴ፣ የቶትናምን መከላከል፣ የጨዋታው tempo እየቀዘቀዘ የመጣበት፣ ቶትናም የማሸነፍ እድሉ በጣም ሰፊ እንደሆነ አብዛኛው የእግር ኳስ ቤተሰብ የሚያስብበት አጋጣሚ ተፈጥሮ ነበር። በተደጋጋሚ የቶትናም ተጫዋቾች እየወደቁ ደቂቃዎችን ይገሉ ነበር፣ ፋውሎችን ፒኤስጂዎች ያበዙ ነበር እና በዛ ደቂቃ ውስጥ ደቂቃን በመግደል game management ለመጠቀም ቶትናሞች እየጣሩ በነበሩበት ሰዓት የፒኤስጂም tempo በተመሳሳይ እየወረደ በነበረበት አጋጣሚ ነው ይሄ ተጫዋች ከምንም ላይ ግብ አስቆጠረ። ፓሪስ ሴን ጀርሜን በተጨማሪ ደቂቃ 6 ደቂቃ በተጨመረበት 94ኛ ደቂቃ ላይ የጨዋታው ኮከብ ተብሎ የተመረጠው ዴምቤሌ በግሩም ሁኔታ ከዳር ላይ cross ያደረገውን ጎንካልቮ ራሞስ አስቆጠረ። 94ኛ ደቂቃ ላይ ጨዋታው 2-2 ተጠናቀቀ። ቶትናም እንደ ቡድን በአጭር ጊዜ ውስጥ ወይም በአጭር ጊዜ ዝግጅት የታየው የመከላከል ቅንጅት ቡድኑ ላይ የጠፋው ወይም በተጠናቀቀው የውድድር ዓመት አስከፊ የነበረ ከፍተኛ ግብ የማስተናገድ ሪከርድ የነበረበት ቡድኑ ግብ የማስቆጠር ችግር የለበትም። ነገር ግን በርካታ ግቦችን በተቃራኒው ያስተናግዳል እና በአማካይ በሊጉ በየጨዋታው 2.1 xG የሚያስተናግድ ቡድን ነበር፣ በሜዳውም ከሜዳውም ውጭ። እና ይሄ risk ያለውን የ high line football ይጠቀሙ ነበር። የአንጅን ፖስቴኮግሉ ድፍረት ያለው እንቅስቃሴ ለእግር ኳሱ ቤተሰብ አዝናኝ ነው። ነገር ግን እንደ ቡድን ውጤት በእንቅስቃሴ በኩል ብዙም ውጤታማ ሳይሆን አሰልጣኙም እንግዲህ ዩኤፋ ዩሮፓ ሊግ ማሸነፍ በቂ አይደለም ተብሎ ነው ተሰናብቶ ቶማስ ፍራንክ የመጡት። ክለቡ ከአንዳንድ ያጣውን ጥንካሬ ለመመለስ በተደረገው ጥረት አሰልጣኙ ቢያንስ ከአውሮፓ አንዱ ምርጡና ትልቁ ክለብ በዚህን ሰዓት ወይም የአውሮፓ በዚህን ሰዓት ኃያሉ ክለብ ፔዤን ለዚህን ያክል ደቂቃ መቆጣጠር መቻላቸው በመከላከሉ በኩል ምርጥ ሆኖ ሳለ እንግዲህ በመጨረሻ ደቂቃ አንዳንድ ክለቦች በእንዲህ አይነት ትላልቅ ውድድሮች ላይ የራሳቸውን class ይጠቀማሉ ወይም በስብስብ ውስጥ አንዳንድ ተጫዋቾችን ለምን እንዳስፈርሙ። አሁን የጎንካልቮ ራሞስ አገልግሎት በፔዤ ውስጥ የዛን ያክል ተጽዕኖ ሰፊ ወይም ትልቅ የሆነ ተጫዋች አይደለም። ነገር ግን በትናንትናው ጨዋታ ከምንም ላይ ፔዤ የጨዋታውን ውጤት ወደ አቻ ሲቀይር የዚህ ተጫዋች ወሳኝነት ነበረው። ነገር ግን በተጠናቀቀው የውድድር ዓመት የሻምፒየንስ ሊግ ዋንጫ ሲያሳኩ የጎንካልቮ ራሞስ ሚና ብዙም በእያንዳንዱ ጨዋታ ላይ ውጤት ለመቀየር ሳይሆን ውጤት ለማስጠበቅ ተቀይሮ የሚገባ፣ ፓሪስ ሴን ጀርሜን ከቆሙ ኳሶች ኮርናን፣ የተለያዩ የቆሙ ኳሶችን እንዲከላከል፣ የመጨረሻ ደቂቃ በቁጥር ከፍ ብሎ በራሳቸው የመጫወቻ ክልል ውስጥ ኳሶችን እንዲያጸዳና በተቃራኒው በተቃራኒ ክለብ ላይ እንዲህ አይነት አጋጣሚዎች እንዲያስቆጥር የሚመረጥ እንጂ በእንቅስቃሴም ጎዶሎ የሚሆን ነው በፔዤ አጫወት። ከተጫዋቹ ተክለ ሰውነት ከቴክኒክ ጉዳዮች ጋር በተገናኘ ብዙም ለሉዊስ ኤንሪኬ fit የሚያደርግ፣ ነገር ግን የምሽቱ ጨዋታ አንዱ አጋጣሚ ፈጣሪ የነበረ ተጫዋች ነው እና ከምንም ላይ ፓሪስ ሴን ጀርሜን በሊኮንጉን 2-1 ማድረግ ቻለ። በጎንካልቮ ራሞስ አቻ አድርጎ በመለያ ምት ማሸነፍ የቻለው እና ይሄ በጨዋታው አስደናቂ የመጨረሻ ደቂቃ ድራማ ነበር። ፔዤ እንግዲህ ሌላ በ2024/25 አምስተኛውን ዋንጫ ማሳካት ችሏል። ነገር ግን ከጨዋታው በኋላ ከታዩ አጋጣሚዎች ወይም ከተሰሙ ጉዳዮች መካከል ብዙ አስደናቂ ጉዳይ እየተነሳ ወይም ግርምት የፈጠረው ቼልሲ ምሽት ላይ በኤክስ ገጹ profile picture ኡን በድጋሚ የ Club World Cup ያሸነፉበትን ፎቶ ቼልሲዎች በድጋሚ ለጥፈዋል እና ጨዋታው እስከሚጠናቀቅበት ደቂቃ ድረስ ወይም መለያ ምቱ እስከሚደረግበት ድረስ ምንም አይነት የ social media post ቼልሲዎች አላደረጉም። ውጤቱ መጨረሻ ደቂቃ ላይ ከተቀለበሰ በኋላ፣ ወደ መለያ ምት ሄዶ ፔዤ ካሸነፈ በኋላ በአንዴ ነው ቼልሲዎች እንግዲህ እዛው ለንደን ተቀናቃኝ ስለሆኑ ይሄን ጉዳይ ብሽሽቅ ይመስል ቼልሲ official page ኡ ላይ የ Club World Cup፣ ምክንያቱም ፔዤን በማሸነፍ ነው Club World Cup ን ቼልሲዎች ማሳካት የቻሉት እና መጨረሻ ላይ ቶትናም እንደተሸነፈ ቼልሲ በኤክስ ገጹ ላይ ያንን ፎቶ post ማድረግ መቻሉ እንግዲህ ያው እዛ ለንደን ያለውን ብሽሽቅና ይሄ የደርቢ ስሜትን ያሳየን። ወዲያውኑ ቼልሲዎች ፔዤ እንዳሸነፈ አይ እኛ ያሸነፍነው የአውሮፓ ያሉን ክለብ ነው በ Club World Cup በማለት ያንን post ለጥፈዋል። Club World Cup ያሸነፉበትን ምስልና አነጋጋሪ ሆኗል በ social media፣ በተለይ በኤክስ ገጽ ብዙ ትዊት እየተደረገ ነው ይህ ጉዳይና ቶትናምን ለማብሸቅ ይመስላል ቼልሲዎች ይህን post የለጠፉት። በአጠቃላይ ግን ፔዤ አሁን የአውሮፓ ወይም በዩኤፋ በሚዘጋጁ ትላልቅ ውድድሮች ላይ አሁን ሀያል ክለብ መሆኑን ዳግም በሌላ በዩኤፋ ውድድር ያረጋገጠበት፣ ሉዊስ ኤንሪኬ ልክ እንደ ባርሳ ታሪክ የሰራበት፣ በአንድ የውድድር ዓመት አምስት ዋንጫ ያሳካበት ልዩ ምሽት ነው። ሌላ የእንግሊዝ ክለብ ከዚህ ቀደም በዚሁ የውድድር ዓመት በዚሁ calendar ሲቲን፣ ቪላን፣ አርሴናልን፣ ሊቨርፑልን አራቱን ክለቦች ማሸነፍ ችሏል። አሁን ደግሞ ቶትናምን። ይሄ አስደናቂ ሪከርድ ነው። እንግዲህ ከለንደን ክለቦች ፔዤ ማሸነፍ ያልቻለው በዘንድሮ የውድድር ዓመት ቼልሲን ብቻ ነው ማለት ነው እንጂ ያገኛቸውን የለንደንና የእንግሊዝ ክለቦችን በአስተማማኝ ሁኔታ አሸንፈዋል እና በምሽቱ በመለያ ምት 4-3 በሆነ በጨዋታ ደግሞ 2-2 የተለያዩበትን፣ በአጠቃላይ የሉዊስ ኤንሪኬ ፔዤ በድጋሚ ሌላ ውጤት፣ ሌላ አስደናቂ ምሽት፣ ሌላ ምርጥ comeback አድርጎ ቶትናምን በማሸነፍ የዩኤፋ ሱፐር ካፕ አሸናፊ ይሆናል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ ደግሞ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። በሌሎች መረጃዎች ተመልሰን እንመጣለን። ሰላም ቆዩ።